والصلاة والسلام على عبده ورسوله محمد وآله وصحبه أجمعين وبعد። ያው ምርጫው ከአፈጻጸሙ አንጻር ለታለመለት ዓላማ ትልቅ ግብዓት እንደሚሆን ተስፋ አደርጋለሁ። ምክንያቱም መራጮቹም ተመራጮቹም ከአንድ አካል መሆናቸው ራሱን የቻለ ጥሩ ተጽዕኖ ነው። ምክንያቱም በዑለማዎች ዘርፍ ለምሳሌ የተካሄደውን ምርጫ ብንመለከት ራሳቸው በዚህ ዘርፍ ውስጥ የሚካተቱ ሰዎች መራጭም ተመራጭም ይሆናሉ እና ያ ማለት የሚተዋወቁ ሰዎች ናቸው አንዱ ለሌላው ምስክርነት የሚሰጠው። የተከናወነበትንም ሂደት ስንመለከት ግልጽና በጣም transparent ነበር። በሌላ አነጋገር ሁሉ ነገር በግልጽ የተከናወነበት እና ቀለል ያለ ያልተካበደ ነበር እና ይህ እንደማስበው እንግዲህ ታሪካዊ አንድ ክስተት ነው እና አልሐምዱሊላህ አላህ መጨረሻውን እንዲያሳምረው ነው እንግዲህ የምንጠይቅ። በቅድሚያ ያው አንድ ሙስሊም ለሌላው ሙስሊም የሚሰጠው ምስክርነት አላህ ዘንድም ተጽዕኖ አለው። መልእክተኛው ዓለይሂ ሰላቱ ወሰላም አንቱም ሹሃዳኡላሂ ፊል አርድ ብለዋል። እናንተ በምድር ላይ የአላህ ምስክሮች ናችሁ ብለዋል። ያ ማለት አብዛኛው ሰው ለምሳሌ የሚፈልገው እና በዚህ መሰረት ኃላፊነት ላይ የሚወጣ ሰው ያለምንም ጥርጥር ከሌላው ይልቅ ተጽዕኖ ያለው ምድር ላይ የሚታይ መልካም አስተዋጽኦ ያበረክታል የሚል ግምት አለ። ይህ እንደ ጥቅል ስንመለከተው ነው። ግን ያው አላህ የሚያውቃቸው ግን አብዛኛው ሰው የማያውቃቸው ብቃት ያላቸው ብዙ ሰዎች ይኖራሉ። ግን በዚህ መልኩ አጣርቶ በኃላፊነት ደረጃ የተወሰኑ ሰዎችን ለመምረጥ ያለን አማራጭ ይህ ነው ማለት እንችላለን እና ያ ሲሆን ደግሞ እንደጠቀስከው በሚቀጥሉት 5 ዓመታት ምናልባት በዚህ መልኩ የተከናወነ ታሪካዊ ምርጫ ከመሆኑ አንጻር የተሻለ የሆነ ውጤት እንደምናይ ነው ተስፋ የምናደርገው። ያ ማለት ግን ያው ዱዓም ያስፈልገዋል፣ ልፋት ያስፈልገዋል። ተቋማዊ አሰራሮችን በደንብ ለማለማመድ ስልጠና ሊያስፈልግ ይችላል። ከዚህም ውጪ የተጀመሩ መልካም ጅምሮችን ለማስቀጠልም እንደዚሁ ሁሉም በበኩሉ አስተዋጽኦ ማበርከት ይጠበቅበታል ብዬ አስባለሁ እንጂ የተወሰኑ ሰዎች ተመርጠዋልና ሙሉ ኃላፊነቱ በእነሱ ጫንቃ ላይ ተጥሏል ተብሎ የሚተው ሊሆን አይገባም። ይህ ከዚህ በፊት ካሳለፍናቸው የታሪክ ዳራዎች አንጻር በጣም ወሳኝ የሆነ ምዕራፍ ላይ ነው የምንገኘው እና በዚህ መሰረት ሁሉም በየዘርፉ ታላቅ ተሳትፎ ማድረግ ይጠበቅበታል። ምክንያቱም ብዙ ጊዜ ከሩቅ ሆኖ ጣት መጠቆም ወይም ደግሞ አስተያየት መስጠት እና ስሞታዎችን ማቅረብ የአብዛኛው ሰው መገለጫ ሆኗል። መሆን ያለበት ግን ተጽዕኖ የሚያሳድሩ ተሳትፎዎች ማድረግ ነው እና እውነተኛ ተጽዕኖ የሚያሳድሩ ደግሞ እንዲህ አይነት ተሳትፎ ሲኖር ነው እና ሁሉም በየዘርፉ